የጋልታምቤ Travels and Adventure ቤተሰቦች እንዴት አላችሁ? እንዴት ቆያችሁ? ውድ ቤተሰቦቼ፣ ኢትዮጵያ በዚህ ሳምንት ሁለት ታላላቅ ነገሮችን አስተናግዳለች። አንደኛው የህዳሴ ግድብ፣ ሁለተኛው ደግሞ አዲሱን ዓመት 2018ን። ውድ ቤተሰቦቼ እንኳን ደስ አላችሁ፣ አሸንፈናል። ይህንን ቪዲዮ like፣ share፣ subscribe እንደውም share በማድረግ እንድትተባበሩኝ እፈልጋለሁ። ውስጤ በጣም ደስ ብሎታል። እች ሳምንት ለእኔ በተለይ በተለይ ለእኔ በጣም ልዩ ናት። ለምን? በተለይ ስለ ህዳሴ ግድብ ሳስብ እኔ ከልጅነቴ ጀምሮ ለአገሬ ከምመኛቸው ፕሮጀክቶች አንዱ የህዳሴ ግድብ ነው። ለምን? እነዚህ ያሉ ታላላቅ ፕሮጀክቶች ያስፈልጓታል እች ሀገር። አብዛኛውን ጊዜ የሚደረጉ ፕሮጀክቶች የ1 ዓመት፣ የ2 ዓመት፣ የ3 ዓመት እቅድ ፕላን ምናምን ይደረጋል። መሰረተ ድንጋይ ይጣላል። ከዛ በኋላ የለም፣ ወፍ የለም። Right? Yeah, እንደዛ ነው መሰለኝ የሚባለው። So ይሄንን ፕሮጀክት እኔ እንደ ልዩ እንዳስብ ያደረገኝ አንደኛ ፕሮጀክቱ ለትውልድ ወደ ትውልድ የሚተላለፍ ፕሮጀክት፣ በጣም ድንቅ፣ በጣም ሩቅ ህልመኞች በሀሳብ ደረጃ እንኳን ሲጠነስሱ የተጀመረው በጣም ረጅም ትውልድ ታስቦ ነው። ምናልባት ሁላችሁም መረጃው ይኖሯችኋል ወይም እንደኔ የሰማችሁ ካላችሁ ያው አብዛኛው የዚህ የህዳሴ ግድቡ ጽንሰ ሀሳቡ ከንጉሱ ዘመን ጀምሮ ነው። ምናልባት በእሳቸው ዘመን ይሄ ሀሳብ ቀርቦ እንደነበረና ከዛ በኋላ እንግዲህ ስንት መንግስታት አልፏል። አንድ generation ቢያንስ 25 እና 30 ዓመት ነው የሚባለው አይደለም? So አራት generation አልፏል። So ነገ አምስተኛው generation ይህንን ግድብ ዛሬ የተጠናቀቀውን ነገ ይኖረዋል፣ ነገ በደንብ ይገነባዋል፣ ነገ ያሻሽለዋል፣ ነገ product ያደርገዋል ማለት ነው። በጣም በተሻለ ውጤታማ ያደርገዋል ማለት ነው። አስቡ፣ አንድ ፕሮጀክት የታሰበው ለአምስት፣ ለስድስት፣ ለሰባት፣ ለ10 መጻኢ ትውልዶች ተብሎ ነው ማለት ነው የተዘጋጀው። ይሄ በጣም ድንቅ ነው። So እንደ ህዳሴ አይነት ያሉ የተለያዩ ፕሮጀክቶች ልክ በዚህ አቋም፣ በዚህ ዓላማ፣ በዚህ ህልም ለመጪው ትውልድ ታስቦ የሚገነቡ ከሆነ ኢትዮጵያ የት ትደርስ ነበር? So ይሄ ነገር ነው እንደው ዛሬ ውድ ቤተሰቦቼ በጣም ደስታዬን የፈጠረው። ምናልባት I hope ከዚህ በኋላ ወደኋላ አንመለስም፣ ወደፊት ብቻ። ምክንያቱም አንዴ አሸንፈናል በአድዋ፣ ሁለተኛ አሸንፈናል በህዳሴ። ከዚህ በኋላ ማም ያቆመን የለንም። ማሸነፍ ብቻ ነው የሚሆነው። So ውድ ቤተሰቦቼ በርቱ። ደስ ብሎኛል፣ ደስ ብሏችሁ። ሌላው ሁለተኛው ነጥቤ ደግሞ የ2017 ዓመተ ምህረት አልቆ ወደ 2018 ዓመተ ምህረት ኢትዮጵያ በዚሁ በተመሳሳይ ሳምንት አልፋለች። እንኳን ለአዲሱ ዓመት በሰላም አደረሳችሁ ልላችሁ እወዳለሁ። አዲሱ ዓመት የሰላም የመልካም ጊዜ እንዲሆንላችሁ እመኛለሁ። ውድ ቤተሰቦቼ፣ ብዙን ጊዜ እኔ መልካም ምኞቶችን በየበዓላቱ በየአዲስ ዓመት ምናምን ማስተላለፍ ትንሽ ብዙም ወይም ልምድ የለኝም። ይህን ያልኩበት ከክፋት ምናምን አስቤ ሳይሆን ብዙን ጊዜ ከእኔ የሚወጡ ከአንደበቴ የሚወጡ ነገሮችን በጣም እጠነቀቃለሁ። ለሀሳቦቼ በጣም እጠነቀቃለሁ እና እኔ ሰላምን ለሌሎች ስመኝ፣ ፍቅርን ለሌሎች ስመኝ መጀመሪያ ያ ነገር በውስጤ አለ ወይ? ያ ነገር እኔ ሰላም፣ እውነት ሰላም ኖሮኝ ነው ወይ ሰላምን የምመኘው፣ ፍቅር ኖሮኝ ነው ወይ እያልኩ ሁሌ ራሴን እጠይቃለሁ። ለምን ያ መንገድ ነው ያደኩበት። ብዙን ጊዜ ሰዎች በውስጣቸው የሌለውን ነገር ዝም ብሎ expose አድርጎ ያለው ወይ ህይወታቸው ውስጥ አይኖሩም ወይም የህይወት ልምድ የላቸውም። ጸሐፊውም፣ ተናጋሪውም፣ አንቂውም ሁሉም በውስጡ መካሪውም ጭምር ማለት ነው። እና ውስጡ የሌለውን መምከር ይፈልጋል፣ ውስጡ የሌለውን መመኘት ይፈልጋል። So እንደዚህ አይነት ነገሮችን እኔ ከልጅነቴ ጀምሮ መልመድ ስለማልፈልግ እንደው በየበዓላቱ የሆነ የሆነ ነገር event ላይ ዝም ብዬ የሆነ መልካም ምኞቶችን ከማድረግ እቆጠባለሁ እና እችን ግን ማለፍ አቃተኝ። ለምን? ሁለት በጣም ታላላቅ event ኦች በአንድ ሳምንት ስለደረሱ ማለት ነው። የህዳሴ ግድቡና አዲሱ ዓመት። እና ውድ ቤተሰቦቼ በዚህ አጋጣሚ አዲሱ ዓመት እንዲሁ በድጋሚ የሰላም፣ የፍቅር፣ የምህረት ይሁንላችሁ እላለሁ። እኔም ውስጤ ሰላም አለ፣ ፍቅር አለ ብዬ ተስፋ አደርጋለሁ። ያንን feel ስላረኩ ነው ለእናንተ ይህን ነገር share ማድረገው። ሌላው በዚህ አጋጣሚ እኔ ካደኩበት አካባቢ ወዳሉ ጓደኞቼ፣ ቤተሰቦቼ፣ እንዲሁም በጣም young ለሆነው የሀመር generation በአጠቃላይ እንኳን ደስ አላችሁ። ህዳሴ ተመርቋል፣ አሸንፈናል። እንኳንም ወደ 2018 የኢትዮጵያ ዓመተ ምህረት በሰላም አደረሳችሁ። በዚህ አጋጣሚ ሰሞኑን ወደ social media ዞር ዞር ስል ያየኋቸው አንዳንድ ነገሮች አሉ። በተለይ በተለይ ለዚህ ለ young የሀመር generation መጠንቀቅ አለበት ብዬ የማስበው አንድ ነገር አለ። ምናልባት ነገሮች የሆነ ቦታ ላይ ዝም ብሎ ሲያብለጨልጩ ስለምናያቸው ጥሩ ወይም መልካም መስሎን ዝም ብለን copy paste የምናደርጋቸው ነገሮች ይበዛሉ። በተለይ social media ላይ ስንናገር፣ post ስናደርግ፣ ስንጽፍ፣ comment ስናደርግ፣ so which is obvious፣ ኢትዮጵያ ውስጥ እስካለን ድረስ የሆነ አዲስ ዓመተ ምህረት ሲመጣ ወይም የሆነ አዲስ በዓል ሲመጣ መልካም ምኞት መመኘት በጣም የተለመደ ነው። So ሁሌም ማሰብ ያለብን ጠላትም መልካም ምኞት ይመኛል፣ ወዳጅም መልካም ምኞት ይመኛል። የትኛው ነው ትክክለኛው መልካም ምኞት የሚለውን ለማወቅ መጀመሪያ ወደ ራሳችን መመለስ አለብን ማለት ነው። So እኔ መልካም ሰው ነኝ ወይ? ሰው ነኝ ወይ ለሌላው ሰው መልካም ለመመኘት? እኔ ፍቅር አለኝ ወይ ለሌላው ፍቅር ለመመኘት የምለውን ወደ ራሳችሁ ስትመጡ ስትመልሱ ጠላትና ወዳጅን መለየት ትችላላችሁ። ወይም ነገሮች እንደው ዝም ብለው copy paste እንደሆኑና እንዳልሆኑ መለየት ትችላላችሁ ማለት ነው። So በዚህ ጋር በጣም በተለይ በተለይ young Hamer generation በጣም መጠንቀቅ ያለበት እች ዓለም በቃላት የሰለጠነች ዓለም ናት። ሰዎች በውስጣቸው ፍቅር የለም፣ ነገር ግን በፍቅር ቃላት በጣም የሰለጠኑ ናቸው። ውስጣቸው ሰላም የለም፣ ነገር ግን በሰላም ቃላት በጣም የሰለጠኑ ናቸው። ውስጣቸው ምሕረትን አያውቅም፣ ምሕረት ማድረግ አይፈልግም፣ ይቅርታን አይፈልግም፣ መጠየቅ አይፈልግም። ሰዎች ብቻ እነሱን ይቅርታ እንዲጠይቁ ይፈልጋሉ። You know፣ ዓለም በዚህ አይነት trend ውስጥ በጣም የሰለጠነች ናት። እናንተ ደግሞ አዲሱ generation ከእናንተ ብዙ ነገር ይጠበቃል። So እንደው ነገሮችን ዝም ብሎ እዛ ጋር ዓለም የሆነ ነገር አረገ ብላችሁ ወይም የሆነ ነገር ደመቀ፣ በራ፣ የሆነ ነገር attract አረገኝ ብላችሁ ዝም ብላችሁ copy paste አታርጉ። በውስጣችሁ የሌለውን ነገር ማለት ነው። Unless የሆነ ነገር ሰላም ስትመኙ፣ መልካም ምኞት ስትመኙ፣ ፍቅር ስትሉ ግን ያ ነገር በህይወታችሁ እየኖራችሁ መሆኑን በጣም እርግጠኛ መሆን አለባችሁ። ካልሆነ copy paste ነው የሚሆነው። ያ ደግሞ ማስመሰል ነው የሚሆነው፣ መሆን አይደለም ማለት ነው። So እንድትሆኑ ነው የሚፈልገው፣ እንድታስመስሉ አይደለም። So please ለዩ። የእናንተን እውነትና የዓለምን ነባራዊ ሁኔታ ወይም የማስመሰል ሁኔታ በደንብ ለዩ። አብራችሁ ከሚኖሩ ሰዎች ጋር ሰላማቸውን ስትመኙ፣ ከስራ ባልደረቦቻችሁ ጋር፣ የፍቅር ጓደኞቻችሁ ጋር፣ ቤተሰቦቻችሁ ጋር መልካምን፣ ፍቅርን፣ ሰላምን ስትሰብኩ፣ ስትመኙ፣ ስትናገሩ at least 1% ወይም 2% ያንን ሁኑ፣ ያንን ኑሩት። ፍቅር ሁኑ። ስለ አንድነት ስትሰብኩ፣ ስታወሩ ከአንደበት ባሻገር አንድ ለመሆን መጀመሪያ መስራት አለባችሁ። ፍቅር ለመሆን መጀመሪያ ራሳችሁን መስራት፣ በራሳችሁ ላይ መስራት አለባችሁ። እና እንደው ዝም ብዬ ሰሞኑን social media ላይ ስዞር ነገሮች copy paste ምናምን የበዛ ስለመሰለኝ ምናልባት ይሄ ነገር በጣም ጥንቃቄ ይፈልግ ይሆናል በሚል ነው ይህንን ሀሳብ ውድ ቤተሰቦቼ፣ በተለይ to the Hamer young generation በጣም በጣም ጥንቃቄ ማድረግ አለባችሁ። በተለይ እንደዚህ እንደዚህ አይነት event ኦች ላይ በጣም በደስታችሁ ጊዜም በጣም ለመደሰትም አትሞክሩ። እንደውም በሀዘናችሁ ጊዜም እንደው በጣም ለማዘን ማለት don't copy anything የሆነ ከሆነ ዓለም ላይ ወይም የሆነ ጎረቤት ነገር copy አታርጉ። At least በራሳችሁ ground የሆነ ነገሮችን understand ለማድረግ በራሳችሁ እግር ወይም መሰረታችሁ ቆማችሁ የሆነ ነገሮችን ለመጻፍ፣ ለማንበብ፣ you know, explore ከአንደበታችሁ የሚወጡትን ነገሮች በራሳችሁ ground ላይ ሆናችሁ ብታወጡ የሆነ እውነት እውነት የሚል ነገር አለ። So ብዙ ነገሮች copy paste የሆነ ስለመሰሉኝ እንደው በዚች አጋጣሚ ይችን መልእክት ለታናናሽ ወንድሞች በተለይ በተለይ to the young Hamer generation ይሄን ማስተላለፍ ፈልጋለሁ ውድ ቤተሰቦቼ። ሌላው ሁለት የመጨረሻው point፣ ይህንን event አስመልክቼ በዚህ በ YouTube የወጣሁበት የመጀመሪያው reason እኔው ራሴ ነኝ። እኔ የዛሬ 30 ዓመት፣ እንግዲህ አንድ ትውልድ 25፣ አማካይ እድሜው ከ25 እስከ 30 ዓመት ነው የሚባለው አይደለም? አንድ ትውልድ part የሚባለው። So የዛሬ 30 ዓመት ይሄ grand ይሄ የኢትዮጵያ ህዳሴ የዛሬ 30 ዓመት ምን ይመስላል? ምን service ይሰጣል? ምን አገልግሎት ይሰጣል?
ሌሎችስ በተመሳሳይ ሁኔታ ልክ እንደ Grand አይነት በጣም huge የሆነ ፕሮጀክቶች ምን ያህል ተሰርተዋል within those 30 years? እኔስ በህይወት በሰላም በፍቅር የዛሬ 30 ዓመት እገኛለሁ ወይ? And then የዛሬ ይህንን እድሜን፣ የዛሬን አመለካከት፣ የዛሬን ሀሳብ የዛሬ 30 ዓመት እኔ ማየት ፈልጋለሁ በህይወት እግዚአብሔር ካቆየኝ። አላማ እሱ ነው። እኔ ደግሞ እግዚአብሔር በህይወት እንኳን ባያቆየኝ እኔ የሚወልዳቸው ልጆች ቢኖሩ እነዛ ያንን ነገር ማየት እንዲችሉ ወይም አሁን መልእክት ያስተላለፍኩላችሁ እናንተ young generation ኖች generation የዛሬ 30 ዓመት ይህንን መልእክት ብታዩ የሆነ ground የተጣለላችሁ አለ ማለት ነው። So at least በዛ ground ላይ ከ30 ዓመት በኋላ ራሱ የተሻለ ህይወት፣ የተሻለ ፕሮጀክት፣ የተሻለ ሀሳብ፣ የተሻለ ህልም ማለም ትችላላችሁ ማለት ነው። So እችን ለኔ ስል፣ ለራሴ ስል እንደ ማስታወሻ የዛሬ 30 ዓመት እችን ነገር ቁጭ ብዬ እግዚአብሔር ከረዳኝ፣ ጤናና እድሜ ከሰጠኝ ለማየት፣ የበለጠ ደግሞ ከህዳሴም የተሻሉ በጣም ድንቅ ድንቅ ፕሮጀክቶች ዓለምን ለሶስተኛ ጊዜ፣ by the way፣ ዓለምን ከዚህ በኋላ ማሸነፍ ብቻ ነው ስራችን። Okay, so ወደኋላ አንመለስም ብያለሁ። We don't give up፣ ወደፊት ብቻ ነው የምንሄደው እና ለዚህ ነው ይህንን ቪዲዮ የዛሬ 30 ዓመት ማየት ስለሚፈልግ እንደ ማስታወሻ እንዲሆነኝ ነው። ለመጀመሪያ ጊዜ እንደዚህ አይነት መልካም ምኞቶችን ሳስቀምጥ ራሴን የማይበት ሁኔታ ነውና ውድ ቤተሰቦቼ ከዚህ angle እንድታዩ እፈልጋለሁ። በድጋሚ እንኳን ደስ አለ። ዓለምን ነው ያሸነፍነው። ሁለተኛ አድዋ ነው። ገና ብዙ አድዋዎች ወደፊት ይመጣሉ። በመጨረሻም እንኳን ከ2017 ዓመተ ምህረት ወደ 2018 ዓመተ ምህረት በሰላም በፍቅር በደስታ አደረሰን። ከዚህ በኋላ መጪው ጊዜም የሰላም የፍቅር ይሆንልን። ነገር ግን የቁጥር ለውጥ ብቻ አይሁን፣ የቁጥር ለውጥ ብቻ አይሁን፣ ደግመዋለሁ፣ የቁጥር ለውጥ ብቻ አይሁን፣ የእኛም የህይወት ለውጥ ይሁንልን ይሄ አዲሱ ዓመት። ውድ ቤተሰቦቼ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላማችሁ ይብዛ። ደህና ሁኑ። Thanks so much, bye.